በዓለም ያለውን ክፉውን ነገር ሁሉ አታውቀውም እመቤታችን። በዚህ ጊዜ ነው እንባዋን በለመለሙ ጣቶቹ ጠረገ። እንዲህ ነው የሚያደርግ። ዘመድ ለሌለው፣ ዘመድ ሙቶበት ወይም ረዳት አጥቶ የሚያለቅሰውን ሁሉ ዛሬም በለመለሙ እጆቹ እንባ ይጠርጋል መድኃኔዓለም። የእሷን ጭንቀትና የእሷን ልቅሶ እያሰቡ የኔንም እንባ አብስልኝ ብለው የሚለምኑትን ዛሬም ያብሳል እንባ። የኢትዮጵያን እንባ ያብስልን መድኃኔዓለም። የኢትዮጵያን ችግር በቸርነቱ ይፍታልን። እመቤታችንም ድንግል ማርያም ይችን አገር በቃል ኪዳን የተቀበለች፣ በአስራት የተቀበለች በዚህ ጊዜ ነው። በስደቷ ጊዜ ነው። ባለቀሰችበት ጊዜ ነው። በእንባዋን ባፈሰሰችበት ጊዜ ነውና አሁንም ያን እንባዋን እያሰብነ በእሷና በልጇ ፊት የወረደውን እንባ እያሰብነ እያለቀስነ እንለምናት፣ እንማጸናት፣ እሱንም እንለምነው። ለእኛ ብለህ ነው የተሰደድክ እያልነ ስደቱን እናስበው። እመቤታችንም እናስባት፣ እንባዋን እናስበው። ይታየን፣ ከፊታችን ይምጣ፣ ትዝ ይበለን። ሐዘኗ ጭንቀቷ ከፊታችን ላይ ይሁን። የእሷን እንባ እያሰብነ እኛም እንባችን እናፍሰው፣ ለራሳችን ለሀገራችን እናልቅስ። እንዲህ ከሆነ የእናቱን እንባ በለመለሙ ጣቶቹ እንዳበሰ የእኛንም እንባ ያብስልናል። የእኛንም ጭንቀት የእኛንም ሐዘን ወደ ሰላም ወደ እረፍት ይመልሰዋል። እናልቅስ፣ እንዘን፣ እዘኑ፣ አልቅሱ ክርስቲያኖች። ሁሉም በሁሉም ያለ ክርስቲያን ማልቀስ ማዘን ይገባል። ስለ ሁለት ነገር፣ አንደኛ ይህ ወራት ዘመነ ጽጌ የእመቤታችን እንባዋ የፈሰሰበት የወረደበት መታሰቢያ ስለሆነ፣ ረሃብና ጥም፣ ፀሐይና ነፋስ፣ ብርድ፣ ክረምትና በጋ የተፈራረቀበት ዘመን ስለሆነ፣ ሁለተኛው ግን እኛም ያለንበት ዘመን ያለንበት ወቅት ተመሳሳይ ስለሆነ፣ የጭንቀት ዘመን ስለሆነ፣ የረሃብ ዘመን ስለሆነ፣ የጦርነት ዘመን ስለሆነ ሁለቱን እያሰብነ በጾም በጸሎት በእንባ በሐዘን ፈጣሪያችን እንለምነው። እንባዋን በጣቶቹ ዳሶ ከጠረገላት በኋላ እናቴ ሆይ አላት። እነሆ ልጄ ምነው አለችው። አይገሉኝም፣ አይዞሽ፣ እኔ እኮ የተሰደድኩ ሞትን ፈርቼ አይደለም። ወደዚህ ዓለም የመጣው ከአንቺ የተወለድኩኝ ለሞት ነው። ግን ቀኑ ገና ነው። የመሞትበት ጊዜ ገና አልደረሰም። የተነገረው ትንቢት የተቆጠረው ሱባኤ ገና አልደረሰም። የዛሬ 30 ዓመት በመስቀል ላይ እሰቀላለሁ። ያን ጊዜ ነው የእኔ ደም የሚፈስ። የዓለም መድኃኒት ስለሆነ ደሜ ቅዱስ ሥጋዬ ክቡር ደሜ የዓለም መድኃኒት ስለሆነ ዛሬ አይፈስም። ከሄሮድስም እኮ የሸሸነ ሞት ፈርቻ አይደለም፣ ቀኑ ስላልደረሰ ነው። እነዚህም ሁለቱ ሽፍቶች ከኔ ጋር አብረው የሚሰቀሉ ናቸው። የዛሬ 30 ዓመት ያ በቀኜ ይህ በግራዬ ከኔ ጋር አብረው በቀራንዮ አደባባይ ይሰቀላሉ። ዛሬ በዚህ ጫካ እንዳየሻቸው በቀራንዮ አደባባይ በዕለተ ዓርብ ከኔ ጋር ተሰቅለው ታያቸዋለሽ። አሁን አንዱ በቀኝ አንዱ በግራ ቁመው ልብሴን እንደወሰዱ የኔ ልብስ እንደገፈፉ እኔ ያን ጊዜ አይሁድ እርቃኔን ሲሰቅሉኝ እነሱም እንደኔ ልብሳቸውን ተገፈው እኔ ጋር ይሰቀላሉ። እስከ ዛሬ 30 ዓመት ድረስ አልሞትብሽም እናቴ፣ ይሞታል ብለሽ አትስቢ ብሎ ተስፋውን ነገራት። በሐዘን ላይ ደስታን ማምጣት ልማዱ ነውና አረጋጋት። የመጨረሻውን ምክራቸውንም ነገራት። እናቴ እንግደለው ብለው አይደለም የሚመክሩ፣ ገፈው የወሰዱትን ልብሴን እንመልስላቸው እያሉ ነው አላት። የቀሙትን ለመመለስ እየተነጋገሩ ነው። ልብሴን ይመልሱልኛል፣ አታልቅሽ ብሎ አጽናናት፣ አረጋጋት። ሁለቱ ሽፍቶች ልብሱን ከወሰዱ በኋላ የሚመካከሩ እንዲህ እያሉ ነበረ። ፈያታዊ ዘየማን በቀኝ የተሰቀለው ወይም ጥጦስ የተባለው ሽፍታ እግዚአብሔር ርኅራኄ በልቡ አሳደረበትና ምን አለ? ዳክርስ ለተባለው ባልንጀራው አንተ ባልንጀራዬ ጓደኛዬ አለው። አለው፣ እነዚህ ሰዎች በጣም ያሳዝኑኛል። የቤተ መንግስት ሰዎች ናቸው ይመስላሉ አለው። የቤተ መንግስት ሰዎች ናቸውና እንመልስላቸው ያሳዝናሉ አለው። ምን ለማለት ነው የቤተ መንግስት ሰዎች ናቸው ማለት? እንግዲህ በቤተ መንግስት የሚኖር ሰው እንግልት አያውቅም፣ መንገድ አያውቅም፣ ችግር አያውቅም። የሚኖረው በሰላም ነው። ሌላው ህብረተሰብ ግን ያውቃል፣ ስደትም ያውቃል፣ ችግርም ያውቃል፣ ረሃብም ያውቃል። ቢያንስ ቢያንስ ልመና ያውቃል። ከቤተ መንግስት ያደገ ሰው ራሱ ልመና አያውቅም፣ መለመን አያውቅም፣ ለምኖ መብላት አያውቅም። ስለዚህ እመቤታችን በቤተ መቅደስ ነው የኖረችና የሰውን ጠባይ ስለማታውቀው ጫካ ለጫካ እንሂድ ያለች ልጇ እንዳይሞትበት ብቻ እንጂ ይርባናል ይጠማናል ብላ አላሰበችም። እና የቤተ መንግስት ሰዎች ናቸው ሲል ስለ ሁለት ምስጢር ነው የተናገረ። አንድ እውነትም የቤተ መንግስት ሰዎች ናቸው፣ የዳዊት የሰሎሞን ልጆች ናቸው። በስጋ እመቤታችን ከዳዊት ከሰሎሞን ወገን የተወለደች የቤተ መንግስት ሰው ናት። ትውልዷ በቤተ ክህነትና በቤተ መንግስት ነው። የቤተ መንግስት ሰው ከዚያው ከቤቱ ነው እንጂ ከወጣ በኋላ የዋህ ነው፣ ምንም የሚያውቀው ነገር የለም። የሰሎሞንን ታሪክ ታውቁታላችሁ። ሰሎሞን ከቤተ መንግስት አንድ ጊዜ አንድ የተራበ ሰው ሊለምን መጣ እና ስለ ቸሩ እግዚአብሔር ብሎ ከሰሎሞን በር ቁሞ ሲለምን ሰሎሞን አየና ይህ ሰው ምንድን ነው አላቸው። ርቦት እየለመነ ነው አሉት። ረሃብ ማለት ምንድን ነው አለ። አያውቅም፣ ርቦት አያውቅም፣ ቤተ መንግስት ስለኖረ ማለት ነው። እግዚአብሔር ግን ረሃብን እንዲያውቅ ሲያደርገው ምንድን ነው ያደረገ? ከዙፋኑ ላይ ሐቲም ቀለበት ነበረውና ሲወጣ ያስቀምጠዋል። ሰይጣን ምቀኛ ነው። ከዙፋን ላይ ያስቀመጠውን ቀለበቱን አንስቶ ወስዶ ከባህር ጣለበት። ሰሎሞን ተመልሶ ሊገባ ሲል የገንዛ ዘበኛው መለሰው፣ ከለከለው። ሰይጣኑ ሂዶ ከዙፋኑ ላይ ቁጭ ብሎ ሰሎሞንን መስሎ ቁጭ አለ። ሰሎሞን ገባለሁ ሲል እንዴ ሰሎሞን እዚያ ቁጭ ብሎ የለ ተመለስ ብሎ መለሰው። ኧረ እኔ ነኝ ቢል አልተቀበለውም። ምክንያቱም የእግዚአብሔር ስራ ነው። እግዚአብሔር ሰሎሞን ረሃብን እንዲያውቅ ለማድረግ ስለፈቀደ ማለት ነው። አንዳንድ ጊዜ እኮ አሁን ብዙ ጥጋበኛ ስለሚኖር ያንም ለማሳወቅ ይሆን ዘመኑ ኑሮ ውድነቱ የሰፋ ጥጋበኞችን ለማሳወቅ ይሆን አይታወቅም እኮ ማን ያውቃል። ግን በኢትዮጵያ ከጥጋበኛው ረሃብተኛው ነው የሚበዛ አይደለ? ግን ምናልባት ደግሞ ረሃብተኞች በዝተው ጥጋበኞች ጥቂት ቢሆኑም የጥቂቶች ጥጋብ በጣም ኑሮ ከሆነ እነሱን ለማሳወቅ ሊሆን ይሆናል። አይታወቅም እኮ እኛ እኮ አናውቀውም። እንደ ሰሎሞን አካሄድ ከሄድነ ግን ረሃብ የሚመጣ በጥጋበኞች ምክንያት ነው። ጥጋበኞች ያለ ልክ ከሆኑ ድሃው የሚበላው አጥቶ ፍትፍቱ፣ ቅልጥሙ፣ ዝግኑ የሚወድቅ ከጥጋበኞች ቤት የት ነው የሚጥሉት? ሽንት ቤት ነው የሚጥሉት እኮ። በአንዳንድ ቦታ ደግሞ ሲታይ ከቆሻሻ መጣያ የወደቀውን እየለቀሙ የሚበሉ ይታያል አይደል? አይታችሁ አታውቁም? ረሃቡና ጥጋቡን ስናመዛዝነው እዩትማ እንግዲህ በጣም የጠገቡት የሚበሉትን የሚጠጡትን በአግባቡ እንኳን ለድሃ አይሰጧቸውም፣ እንደፈለጉ ይጥሉታል። በጣም ደግሞ ረሃቡ የበዛባቸው ከቆሻሻ ገንዳ ሂደው እያገላበጡ እየመረጡ ይበላሉ አይደል? ይሄ ረሃብ ያመጣል አያመጣም? ያመጣል። ከሽንት ቤት ከመጣል ለድሃ ወስዶ መስጠት ይከብዳል። ቀላል እኮ ነው። አደራችሁ ስታተርፉ፣ በተለይ ሆቴል ቤት ያላችሁ፣ ምግብ ቤት ያላችሁ የሚተርፈውን ትርፍራፊ ከበረንዳ ለወደቁ ከበረንዳ ለሚያድሩ ለችግረኞች ስጡ፣ ስጧቸው። የጥጋብ ጥጋብ የረሃብ ረሃብ ያመጣልና። ሌሎችም የተረፈ ነገር አታፍሱ አደራ። ከቤታችሁም ቢሆን የተረፈ ትርፍራፊ ካለ ቀን ከሆነ ወስዳችሁ በቤተ ክርስቲያን አካባቢ ላሉት የኔቢጤዎች መጽውቱት። ከመሸባችሁ አሳድሩትና ማልዳ ወስዳችሁ ለድሆች ስጡ እንጂ ሽንት ቤት የምጥሉ የተወገዛችሁ ናችሁ። ይህ ረሃብ ይህ ችግር የኑሮ ውድነቱን ያባብስብናል። እንወቅበት። ምግብ ቤት ያላቸው ሰዎች ካወቁበት መንግሥተ ሰማያት ይገባሉ። ምክንያቱም አንደኛ ገዝተው የሚበሉ ሰዎች መንገደኞች፣ ረሃብተኞች ምንም በገንዘባቸው ቢገዙ ገዝተው ቢመገቡም ሰርተው መብላት ስለማይችሉ እነዚያ ሰዎች የተራቡት መብላታቸው አዘጋጅተው ለሚሸጡት ሰዎች ጽድቅ ያሰጣቸዋል። በትክክል ካቀረቡ ነው። ግን በትክክል ካቀረቡ በስጋቸውም በነፍሳቸውም ያጸድቃቸዋል። ግን እንዲሁ ዝም ብሎ ያልሆነ የሆነውን የግዢ ነው እያሉ ማግበስበስ አያስፈልግም። ለራስ የማያደርጉት ለሌላ ማድረግ ያስቀጣል።
ንጹሑን አቅርቦ ገንዘቡን መቀበል ይሻላል፣ ገንዘብ መጨመር ይሻላል የማይሆነውን ነገር ከመሸጥ። ይህ ያጸድቃል። ሁለተኛ የተረፈውን ትርፍራፊ ለችግረኞች ስለሚሰጡ ምግብ ቤት ያላቸው ሰዎች ያጸድቃቸዋል። አላወቅንበትም እንጂ እኮ ብናውቅበት ማለት ነው። በስጋችንም በነፍሳችንም እንጠቀምበታለን። ምግቡን ስንሸጥ ለስጋችን፣ ትርፍራፊውን ለድሃ ስንሰጥ ለምን ይሆናል? ለነፍሳችን። አያችሁ፣ እኔ እንዲያውም ከሁሉ ምግብ ቤት ያላቸው ሰዎች ሳይመጸውቱ አይውሉም ብዬ አስባለሁ። ምክንያቱም የተረፈውን ለድሃ ሳይሰጡ አይውሉም። በዚህ ደግሞ ክብር ያገኛል። እና አደራ ምናልባት የማይተርፍ ሊኖር ይችላል። ባይተርፍም ቆርሶ መስጠት ነው። ዘመኑ ክፉ ዘመን ስለሆነ እንዳይተርፍ እየተባለ ሁሉም በትንሽ በትንሽ ዕቃ እየያዘ ነው የሚቀመጥ። ለነገሩ የሚተርፍም አይኖርም። እርግጥ እንዳናተርፍ አድርጎናል። እጃችን ሰብስቦታል። አይትረፋልነ የሚተርፍ ታጣ። አይትረፍ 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 እንዳይበላሽ እንዳይበላሽ፣ አይ አይ እንዳይበላሽ። ኢትዮጵያ ላይ የሚበላ ታቶ ነው የሚበላሽ። እና ሰሎሞን ረሃብን ለማወቅ ምን አደረገ? እግዚአብሔር ከገንዛ ቤቱ ወጥቶ ልመና ጀመረ። ቤተ መንግስቱ የሚዘከረው አጣ። እግዚአብሔር አቅሙን ለማሳወቅ ነዋ። ረሃብን እንዲያውቅ ማንም የሚዘከረው አላገኝም። ሄዶ ቢለምን ኧረ ምንም አለማመኑንም አላወቀበትም። ሄዶ ዝም ብሎ አንድ ቀን ብቻ ያን ድሃ ነው ከደጅ ቁሞ ያየ እንጂ ልመና አያውቅም። ያ ድሃ ዝም ብሎ ሄዶ የቆመ ነው የሚመሰለው። ሄዶ ዝም ብሎ ቀጥ ይላል ሰሎሞን። ከሰው ደጅ ይሄድና ቀጥ ምን አይል ምን አይል። ልመናም እኮ ትምህርት አለው። አንዳንዶች እኮ ሕፃናትን የሚነጥቁ ሊለምኑባቸው ነው። ጠንቃችሁ ያዙ ሕፃናት ልጆቻችሁ። እነዚህ በጣም የበሰሉ የኔ ቢጤዎች የሰው ልጅ እየወሰዱ መለመኛ ያደርጋሉ ይባላል። ኧረ በግልጽም ታይቷል። ይነጥቃሉ። ልጆቻችሁን ጠብቃችሁ ያዙ፣ እንዳትነጠቁ፣ እንዳይወስዱባችሁ። ሄዶ ቀጥ ይላል ሰሎሞን። ምን ሆኖ ነው? ዝም። እርቦኝ ለማለትም አልለመደውም ቋንቋውን። እዚያ ማን ይስጠው? ጦመዋል ጦማደር፣ ጦመዋል ጦማደር። 2 ሳምንት ቆየና በሁለተኛው ሳምንት ወደ ባህር ሄደ ሲቸግረው። ከባህር ሲሄድ ባህሩ ዳር ባሕረ ገሊላ ሰዎች አሳ አስጋሪዎች አሳ እያወጡ ሲደረድሩ አየና እባካችሁ ስጡኝ አላቸው። ዝም አሉት። ኧረ ስጡኝ አለ። ዝም አሉት። ኋላ ስጡኝ ስጡኝ ሲላቸው በል እንካ ብለው አንድ ያልረባውን አሳ ለነሱ የማይጠቀሙበትን አሳ ጣል አደረጉለት። ስለ ራበው ስለጨነቀው ያንን አሳ ቅድድ አድርጎ ስጋውን ለመብላት ሲያስብ፣ በነገራችን ላይ በጾም አሳ አይበላም። እሺ፣ በዚያው እግር መንገዳችን ላይ አንዳንዱ አሳ ጾም አያሽርም እያለ የሚበላለ፣ በጾም አሳ አይበላም። አሳ ስጋ ነው አይደል? አሳ ስጋ ነው እንጂ ክክ አይደለም፣ ሽሮ አይደለም። ስለዚህ በጾም ስጋ አይበላም። ቅድድ አድርጎ ሆዱን ሲያይ ለካ ያ ሰይጣን ያችን ቀለበቱን ወስዶ ከባህር ጥሏታል። ከባህር ሲጥላት ከባህር ያለው አሳ ያችን ዋጥ አድርጓታል። የወርቅ ቀለበት ናት። እግዚአብሔር ደግሞ ሰሎሞንን 3 ሳምንት ከቀጣ በኋላ እንደገና ራራለት። ቸር አይደል? የኢትዮጵያንም ቅጣት ያንሳልን መድኃኔዓለም፣ ገጸ ምሕረቱን ይመልስልን። እንደ ሰሎሞን ሁነናልና የሰሎሞንን ቀለበት ከአሳው ሆድ አቆይቶ አሳውን ቅድድ አድርጎ ሲያይ ቀለበቱን ሲያገኛት ወዲያው ከዚያ የተሰበሰቡት ሰዎች ያችን ቀለበት ሲያደርግ ያቺ ግርማ መንግስቱ ግርማ ሞገሱ ትምህርተ መንግስቱ ናት። እንዴ ንጉሱን ማን አመጣው እዚህ፣ ማን አመጣው እዚህ አሉና ክብብ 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 እንኳን የራበው ሊመስል ማንን አጥቶ ነው? ያችን ቀለበት አጥቶ። ቀለበት የእመቤታችን ምሳሌ ናት። የቅድስት ድንግል ማርያም የሰሎሞን ቀለበት። አባ ሕርያቆስ በቅዳሴው ወአክሊሉ መሰንቆሁ ለዳዊት ወአክሊሉ ለሰሎሞን፣ የዳዊት መሰንቆ የሰሎሞን አክሊል የሰሎሞን ቀለበት አንቺ ነሽ ብሏታል። ወይም የሰሎሞን ቀለበት የሃይማኖት ምሳሌ ናት። ዛሬም ሰው ሁሉ ሃይማኖቱን እየተወ ወደ ችግር እየገባ ነው። ከእመቤታችን አማላጅነት እየተለየ ወደ ችግር እየገባ ነው። ሰሎሞን ቀለበቱን በማጣቱ ተርቧል። ሰሎሞን ቀለበቱን እስኪያገኝ ድረስ ተቸግሯል። ይቺ ቀለበት የሃይማኖት፣ ይቺ ቀለበት የድንግል ማርያም ምሳሌ ናትና ሃይማኖታችን ድንግል ማርያም እመቤታችን ጠበቅ አድርገን እንያዝ። ምዕመናን ያዙ፣ ያዙ፣ ያዙ። ከሃይማኖት አንውጣ። ከሃይማኖት ከወጣነ ችግሩ ብዙ ነው። ምክንያቱም በስጋችን እስከ ሞት ድረስ ነው የምንቸገር። ከሃይማኖት ከወጣነ ግን በነፍሳችን የመጨረሻ ችግርና ሲኦል ገሃነም ይጠብቀናል። ከሃይማኖት ከወጣነ፣ ሃይማኖታችን ከለወጥነ፣ ሃይማኖታችን ከካድነ ነፍሳችን በሲኦልና በገሃነም መከራ ትቀበልብናለችና እንዲያ እንዳይሆን ሃይማኖታችን ጠብቀን እንያዝ። ድንግል ማርያምንም አማላጅነቷን እንያዝ። ከዚያ በኋላ ሰሎሞን በዚያች ምክንያት ተመለሰለትና ረሃብ ወደ ጥጋብ ነው። ጥጋብ ወደ ምን ይነዳል ይባላል? ጥጋብ ወደ ረሃብ ይነዳል። እና ምናልባት ጥጋበኞች ካሉ መድኃኔ ዓለም የጥጋበኞችን ጥጋብ ሳይሆን የረሃብተኞችን ረሃብ ተመልክቶ ምሕረቱን ይላክልን፣ ፈተናውን ያርቅልን፣ ጦርነቱን ያበርድልን፣ ያቀዝቅዝልን፣ በቸርነቱ ይጎብኘን። እና የቤተ መንግስት ሰዎች ናቸው እንመልስላቸው አለ። የቤተ መንግስት ሰዎች የዋሆች ናቸው፣ ቅኖች ናቸው፣ ብዙም ክፋት የላቸውም። እና እንመልስላቸው፣ አሳዘኑኝ፣ ጠውልገዋል፣ ደክመዋል፣ ተርበዋል ብሎ ጥጦስ የተባለው ሽፍታ ለዳክርስ ሲነግረው፣ አይ ይህን ሽፍትነት ውንብድና ያስተማርከኝ አንተ ነህ፣ ዛሬ ርኅራኄውን ከልብህ ማን ያሳደረው አለው። እኔ ባስተምርህም አንዳንድ ጊዜ መራራት አለብን፣ መተው አለብን፣ እንመልስላቸው አለው። እንመልስላቸው በሉ። እማሆይ ባቲ ይዘው መጥተዋል። ቅድም ሲነገር ሰምተው ያላቸውን ያቅማቸውን አምጥተዋል። ስንት ነው? ሰባት አምጥተዋል። እግዚአብሔርን አመስግኑላቸው። እማሆይ እግዚአብሔር ይስጥልን፣ ያክብርልን፣ በረከቱን ያድልልን። እሺ፣ እሺ፣ እናታችን እግዚአብሔር ይስጥልን። ሲነገር ሰምቼ ነው ነው የሚሉ። እሰይ፣ እሰይ። እግዚአብሔርን ቃል ሰምቶ ተግባራዊ ማድረግ በእውነቱ በረከት ማግኘት ነውና እማሆይ እንግዲህ የራሳቸውን ያቅማቸውን ነው ያመጡ። እግዚአብሔር ይስጥልን። እንመልስ አንመልስም በማለት ክርክር ጀመሩ። በዚህ ነው እመቤታችን ልጄን ሊገሉብኝ ነው ያለች። አሁን የሚቀሙ ደግሞ በተራ ነውና ተራው የዳክርስ የፈያታዊ ዘጸጋም ተራ ነበርና ዛሬ የኔ ተራ ነው። እቺ ልብስ ደግሞ ልዩ ልብስ ናት፣ ብዙ ዋጋ ታወጣልኛለች፣ አይሆንም አለ። አሁንም ፈያታዊ ዘየማን አይ በዚህ ምክንያት አታድርግ፣ ከቤተልሔም ጀምረን እስከዚህ ድረስ እየቀማነ እየቀማነ ያመጣነው ገንዘብ በሙሉ ላንተ ይሁንልህ፣ ይህን ልብስ ግን ለእኔ ስጠኝና ልመልስ አለው። ይቅርብኝ አለ። አይ እግዚአብሔር ልብን ሲመልስ አያችሁ፣ የሽፍታ ሽፍታ ሲመለስ፣ ወንበዴ ሲመለስ፣ ቀማኛ ሲመልስ ይቅርብኝ አለ። የእኔ ገንዘብ ለአንተ ይሁን፣ የዚህ ሕፃን የዚህ ብላቴና ልብስ ግን በእኔ ምክንያት ሆኖ ይመለስ አለ።
የኔ ይቅርብኝና ይመለስ አለ። ሽፍታ ቀማኛ ወንበዴ እንዲህ አለ። አሁን እኛ የቀማነውን መመለስ እናውቃለን? ይቅርብን እንላለን? ይኸው እዚህ የምንማረው ነገር አለ። ይቅርብኝ ማለትን፣ የቀማሁትን ልመልስ፣ የበደልኩትን ልካስ ማለት። ዓለም ዛሬ በቅሚያ ላይ ቅሚያ እየጨመረ ነው የሚሄድ እንጂ የቀማውን የሚመልስ የለም። በእውነቱ ከሆነ ካለ ጥሩ ነው፣ ካለ ጥሩ ነው። ከቅሚያ ላይ ቅሚያ፣ ከቅሚያ ላይ ቅሚያ ለማካበት በሁለት በሶስት አይነት የሚቀማ አለ። ከቅሚያ ላይ ቅሚያ በባለስልጣን ሆኖ በጉቦ የሚቀማ አለ፣ ጉቦኛ የሚሆን አለ፣ የሚክድ አለ፣ የወለደውን ልጅ ሳይቀር የሚክድ አለ። ገንዘብ ላለመስጠት እግዚአብሔር የሰጠውን ሀብት የሚክድ። ልጅ እኮ እግዚአብሔር የተሰጠ ሀብት ነው። ወይም አርፎ መቀመጥ ነው፣ ዘማዊ ያለመሆን ነው። ከተሳሳቱ ደግሞ ልጅ ሲወለድ እግዚአብሔር ያችን ቀን ለልጅ እንዲሆን ስለፈቀደ መቀበል ነው። ውስጥ ቤት ያለችውን ሚስት ፈርቶ የወለደውን ልጅ የሚክድ ብዙ የለም አለ። እሱስ እሷን ፈርቶ ነው። ከሞተ በኋላ ሚስቱ ትክዳለች፣ የእሱን ክደት ይዛ ልጆቹ ይክዳሉ፣ ወንድማቸውን ታቸውን ይክዳሉ። መጨረሻ ላይ በፍርድ ቤት ተካሰው ያቺ የወለደች እናት ደግሞ ልጁ ነው ይመርመርልኝ አስከሬን ወጥቶ ትላለች አይደል? አስከሬን ወጥቶ ይመርመር ትላለች። አያቺ ሚስቱ የቤቲቱ ሚስት አይን አፍጣጭ የባለቤቷ አስከሬን ሲወጣ ደረቅ ዝም ቢቀርባት ገንዘብ እሱ ትቶት ሙቶ የለ እሷም እኮ ነገ ትሞታለች አይደል? የባለቤቷ አስከሬን የተቀበረበት ሲወጣ ነገን የሞታለው ይቅርብኝ፣ ገንዘቡ ቢሆንም ባይሆንም ልጁ ቢሆንም ባይሆንም ይቅርብኝ የእሱ አስከሬን ከሚወጣ ብላ እንደ ፈያታዊ ዘየማን ለእኔ ይቅርብኝ ገንዘቡን ውሰድ ማለት ነበረባት አይደል? ፈያታዊ ዘየማን እኮ ምንድን ነው ያለ? የእኔ ይቅርብኝና ለእሱ እንስጠው አይደል ያለ። ዓለም በዚህ ምክንያት፣ በገንዘብ ምክንያት፣ በቅሚያ ምክንያት፣ በመካድ ምክንያት በራሱ ገንዘብ የራሱን አስከሬን ከመቃብር እያወጣ እንዲታይ፣ እንዲፈተሽ፣ እንዲመረመር ያደርጋል። ትልቅ ውርደት እኮ ነው። አሁን የዚያ ሰው ልጆች እንግዲህ የገሌ ልጆች ተብለው ሊጠሩ ነው። የአባታቸውን አስከሬን ከመቃብር ወጥቶ እንዲመረመር ያደረጉ ልጆች አሁን ልጆች ናቸው? በፍጹም እነዚህ ልጆች አይደሉም። ለአባታቸው እንዲያውም ያኛው ይሻላል፣ ከሌላ የተወለደው ልጅ አባቴ ነው ብሎ የቀረበው ይሻላል ከነሱ አባታቸውን ከሚያስመሩ። አቤት። እሺ እናታችን ያንቺ ነው እ ነይ ያንቺ ነው። ክርስትና ስምሽ ማን? ወለተ ገብርኤል ከውጭ ነው የመጣች። $100 ነው ያመጣች። መድኃኔ ዓለም ክርስቶስ በረከቱን ረድኤቱን ጤናውን እንዲያድላት ቅዱስ ፈቃዱ ይሆን ዘንድ አንድ ጊዜ አመስግኑላት እግዚአብሔር ናቸው። እግዚአብሔር ይስጥልን፣ እናመሰግናለን። በረከቱን ያድልልን። ለህንፃው ማሰሪያም እዚሁ ገብቷል። እግዚአብሔር ይስጥልን። ካርኒ ቁረጡላትና ካርኒ ዘሽች ወለተ ገብርኤል። እንግዲህ እሱ መድኃኔ ዓለም የሚሰጠውን እሱ ነው የሚያውቅ። እንደ ቸርነቱ ነው፣ እንደ ምሕረቱ፣ እንደ ይቅርታው ነው። እና ባጭሩ ፈያታዊ ዘየማን ይቅርብኝ እንዳለ እባካችሁ አስከሬን ወጥቶ አይመርመር ይቅርብኝ በሉ። ልጆች የአባታቸው አስከሬን ወጥቶ ከሚመረመር አባቴ ነው ብሎ የመጣውን ልጅ ተቀብላችሁ ገንዘቡን ስጡት። ገንዘቡ እኮ ከሰው በታች ነው። አንቺም ከባልሽ ጋር አብረሽ ሳለሽ የካድሽውን ክደት አንሽና እሱ ትቶት የሞተው ገንዘብ ለአንቺ ስለማይጠቅምሽ አስከሬን ወጥቶ ከሚመረመር ከሚታይ እረፍት ያግኝ በስጋው በነፍሱ፣ የነፍሱን እግዚአብሔር ያውቃል። በስጋው እንኳን መቃብር ይደር አይውጣ፣ ገንዘቡን ስጫቸው ትላለች ቅድስት ቤተ ክርስቲያን። ይቅርብኝ እስቲ ይቅርብን በሉ፣ ይቅርብን በሉ እስቲ ይቅርብን። ይሁላችሁ ፈያታዊ ዘየማን ይቅርብኝ፣ ሽፍታው ይቅርብኝ አለ። አሁንም የሸፈተ ካለ ይቅርብኝ ይበል፣ የቀማ ካለ ይቅርብኝ ይበል፣ የበደለ ይካስ፣ የቀማ ይመልስ። ደንበር የወረሰ ደንበር ያፈረሰ ዋርሳ የወረሰ ይላሉ አባቶቻችን። ደንበር ያፈረሰ ዋርሳ የወረሰ ይመለስ ይላሉና ከፈያታዊ ዘየማን የቀማነውን እንድንመልስ የበደልነውን እንድንክስ ትምህርት አግኝተናል። ልባችን እንደሱ ይመልስልን፣ ወደ ቅንነት ወደ ርኅራኄ ይመልስልን። ከዚህ በኋላ ፈያታዊ ዘየማን ወይም ጥጦስ ይቅርብኝ ብሎ ያለውን ገንዘቡን አስረከበ። ለማን? ለዳክርስ። ከቤተልሔም ከኢየሩሳሌም ጀምሮ እስከ ግብፅ በረሃ ድረስ የቀሙትን ገንዘብ የቀማውን ገንዘብ ተወው። ለማን ብሎ? ለማን ብሎ ነው? ለክርስቶስ ብሎ እኮ ነው። ለመድኃኔ ዓለም ብሎ እኮ ነው። ለመድኃኔ ዓለም የመድኃኔ ዓለም ልብስ ይመለስ ብሎ ነው የተወው። እኛም የምንተወውን ነገር ሁሉ ለማን ብለን ነው የምንተወው? ለመድኃኔ ዓለም ብለን ነው የምንተወው። ስንታረቅ ይቅር ለእግዚአብሔር አይደለም እንል? ለእግዚአብሔር ብለን እንታረቅ፣ ለእግዚአብሔር ብለን እንመልስ፣ ለእግዚአብሔር ብለን እንካስ፣ ለእግዚአብሔር ብለን ንስሐ እንግባ፣ ለእግዚአብሔር ብለን ጾም እንጹም፣ ለእግዚአብሔር ብለን ቅዱስ ሥጋውን ክቡር ደሙን እንቀበል። ይሄ ነው የፈያታዊ ዘየማን ይቅርብኝ ማለት ለእግዚአብሔር ነው፣ ለማንም አይደለም። የክርስቶስ ልብሱ ይመለስ አለ። አምጥቶ አለበሰው። መድኃኔዓለምን አምጥቶ ያወለቀውን ልብሱን መልሶ አጠለቀለት፣ አለበሰለት። አይ ርኅራኄውን ሲያሳድር መድኃኔዓለም። ይሄ ትልቅ ታምር ነው። ታምረ ኢየሱስ ይባላል። የኢየሱስ ክርስቶስ ታምር ነው። የሽፍታውን ልብ ወደ ርኅራኄ የመለሰበት ታምር፣ አውልቆ ገፎ የወሰደውን ልብሱን መልሶ እንዲያለብሰው መልሶ እንዲያጠልቅለት ያደረገው ታምር ነው። ትልቅ ታምር ነው። አሁንም የክፉዎችን ልቡና ወደ ርኅራኄ ይመልስልን። የቀማኞችን ልቡና ወደ ርኅራኄ ይመልስልን። የሰው ልብስ እያዋለቁ የወሰዱትን መልሰው የሰውን ልብስ እንዲያስረክቡ ያድርግልን። አመጣና አለበሰው። ቅድም የጀመርኩት ነገር አለ። ይጽበኒ እግዝእትየ ከመ ጸበበኪ ዓለም በምሉእ አመ ዐገቱኪ ፈያት ልብሰ ወልድኪ ይንሥኡ ዓይንኪ ዘርግብ ነጸፍጻፈ አንብዕ ይክዑ። የርግብ ዓይን የመሰለው ዓይንሽ ነጸፍጻፈ አንብዕ ይክዑ፣ የእንባውን ጠብታ ያወርደዋል፣ ያወርደዋል፣ አወረደው ዓይንሽ ካለ በኋላ ምን አለ? ነጺሮ ዕርቃኖ ለሕፃንኪ በግዑ፣ የዓለም በግ የዓለም ቤዛ የልጅሽን እርቃኑን አይቶ ይላል። እስከ ያግብአ ለኪ አሐዱ እምካልኡ፣ ከሁለቱ ሽፍቶች አንዱ እስኪመልስልሽ ድረስ። እንዘ ያነክር እምጼና ልብሱ ወአዳም መልክዑ፣ ከልብሱ መዓዛ ገፎ የወሰደውን ልብሱን ሲያሸተው መዓዛው ልዩ ሆነ። የመድኃኔ ዓለም ልብስ ነውና። እንዘ ያነክር እምጼና ልብሱ፣ ከልብሱ መዓዛ ወአዳም መልክዑ፣ ከመልኩ ማማር፣ መልኩ ልዩ ነው የመድኃኔ ዓለም። መልኩን አይቶ የልብሱን መዓዛ አሽትቶ እስኪመልስልሽ ድረስ ዓይንኪ ዘርግብ ነጸፍጻፈ አንብዕኪ፣ ዓይንሽ የልቅሶውን የእንባውን ጠብታ ያወርደው ነበረ ይላልና እሷ እያለቀሰች እንባዋን እያበሰላት ከሁለቱ አንዱ አንዱ አይቶ መልሶ አለበሰው። ለመድኃኔ ዓለም አምጥቶ ልብሱን አለበሰው አለበሰው። ይህ ብቻ አይደለም ታምሩ እኮ፣ ልብሱን ማልበሱ ብቻ አይደለም እኮ። እናንተ መንገደኞች ደክሟችኋል፣ ይህን በረሃ አታውቁት፣ የቀኑን ሐሩር የሌሊቱን ቁር እየተቀበላችሁ ሰሎሜ ደክመሻል፣ እሱን ሕፃን አንጪውና አንድ አቀበት ላውጣልሽ ልሸኝሽ አለና ጌታችን ከሰሎሜ ተቀበለው። ተቀበለው። ሲቀበል ንስሐ ገብቶ ነው። የቀማውን መልሶ፣ የበደለውን ክሶ፣ የገፈፈውን አልብሶ ተቀበለው። እኛም ሥጋውን ደግሞ ስንቀበል የበደልነውን ክሰን የቀማነውን መልሰን በንስሐ እንደ ጥጦስ ይቅርታ ጠይቀን ነው መቀበል ያለብን። ተቀበለው ከሰሎሜ እጅ። ቅድስት ሰሎሜ ንጽሕት ናት፣ ድንግል ናት። ከድንግል ማርያም ጋር አብራ ተከትላ የወጣች ከደናግል መካከል አንዷ ናት። ወጣት አለ? ወጣቶች አላችሁ? እመቤታችን የምትከተል እንደ ሰሎሜ አላችሁ? እናቶች ተከተሏት፣ እንከተላት። ሰሎሜ ለጊዜው ልብሷን ብጥልም ብትሰጥም ብትጨነቅም ኋላ ግን ደስ ብሏታል። ከድንግል ማርያም ጋር ያለ ሁሉ ደስ ይለዋል። እሷን የተከተለ ሁሉ ደስ ይለዋል። ከእሷ ጋር ጉዞ የጀመረ ሁሉ ደስ ይለዋል። መነኮሳት በምንኩስና ደናግል በድንግልና ይከተሏታል ድንግል ማርያምን። ብዙዎች ሰዎች እኮ ድንግልናቸውን ጠብቀው የሚኖሩ ወንዶችም ሴቶችም በድንግልና የሚኖሩ የእመቤታችን የቅድስት ድንግል ማርያምን ድንግልናዋን መታሰቢያ አድርገው ነው። ስለት የሚገቡ ብዙዎች አሉ። እኔ ስለ አንቺ ድንግልና ድንግል እሆናለሁ ብለው ብዙዎች ቅዱሳን ብዙዎች ቅዱሳት አንስት በገዳማት በመጻሕፍት እንደተጻፈው ድንግልናቸውን የሚያስረክባሉ፣ የሚሳሉ አሉ። ድንግልናዬን ለአንቺ አስረክቤያለሁ ብለው ሴቶች ከሆኑ ከወንድ ርቀው ንጽሕናቸውን ጠብቀው የሚኖሩ፣ ወንዶች ከሆኑ ከሴት ርቀው ንጽሕናቸውን ጠብቀው ድንግልናቸውን ለድንግል ማርያም አስራት በኩራት አድርገው ድንግልናቸውን ለድንግል ማርያም መባ ስጦታ አድርገው በንጽሕና በድንግልና የሚከተሏት አሉ። አሁንም እሱ የፈቀደላቸው እንደ ሰሎሜ። ሰሎሜ በሁለቱም ነው የተከተለቻት፣ በድንግልናም በንጽሕናም። ሰሎሜ ንጽሕት ድንግል ናት። እንደገና ደግሞ በእግርም ተከትላታለች። በሁለት ነገር ነው የተከተለቻት። አንድ በእግሯ፣ ሁለት በግብሯ። በእግርም በግብርም ነው የተከተለቻት። ስለዚህ እግዚአብሔር የፈቀደላቸው ዛሬም ይከተሏታልና በድንግልና ጸንቶ መኖር አስፈላጊ ነው። ድንግልናን መጠበቅ አስፈላጊ ነው። የድንግል ማርያም ስጦታ ይሆናል። ለድንግል ማርያም ይሰጣል ድንግልና። እና ሰሎሜ ደስ አላት። ከዚያ በኋላ ሰሎሜ አምጪው አሉና ተቀበላት። ልብሱን አለበሰ። ልብሱን ካለበሰ በኋላ ስጭኝ አላት። ሰጠችው። እዚያ ጥጦስ ምን አደረገ? ጥጦስ ጌታን በታክሾ እዚህ ላይ ታክሻው ላይ ቁጭ አደረገው። እሽኮኮ ነው የሚባል እዚህ ላይ ሕፃናትን እዚህ ላይ ማስቀመጥ ምንድን ነው የሚባል? እሽኮኮ ነው። አሽኮኮ አሽኮኮ እኮ አውሬ ናት። ታውቃታለህ? አሽኮኮ የምትባል ካብ ለካብ የምትር ታውቃታለህ? እሽኮኮ ነው የሚባል። እርግጥ አሽኮኮም ይባላል። እዚያ ጋር አብሮ እንዳይሄድ ነው እንጂ እሽኮኮ አሽኮኮ ተመሳሳይ ነው። ስለዚህ ተቀበለና እዚህ ላይ ጉቻ አደረገው፣ ታክሻው ላይ ቁጭ አደረገውና መሄድ ጀመረ። ሰይፍ አለችው። በዚያች ሰይፍ ነው እየቀማ የሚተዳደርና ሰይፉን እየተመረኮዘ እርኩዝ እርኩዝ ኩዝ እያለ ሲሄድ ሰይፉ ስብር አለችበት መንገድ ላይ። ጥጦስ ጌታችን ከሰሎሜ ተቀብሎ እታክሻው ላይ አድርጎ በታክሻው ላይ አስቀምጦ ሰይፉን እየተመረኮዘ መንገድ ሲጀምር ሰይፉ ተሰበረችበት። ይህ ጥጦስ የተባለ ሰው ታምረኛ ነው። ብዙ ታምር ተደርጎለታል። በዚያች በረሃ፣ በዚያች ጫካ፣ በሲና በረሃ፣ በግብፅ በረሃ ብዙ ታምራት አድርጎለታል ኢየሱስ ክርስቶስ መድኃኔ ዓለም። ኋላ ዘረዝራቸዋለሁ ያደረገለትን ታምራት። ሰይፉ ስብር ስትልበት ድንግጥ አለ ጥጦስ። አይ እህል ላበደረ አፈር ወርቅ ላበደረ ጠጠር እንደሚባለው ሰይፍ የተሰበረብኝ እንዴት ልሆን ነው? እዚህ በረሃ የሚሰራልኝ የለ፣ አንጥረኛ የለ፣ ብረታ ብረት የሚሰራ የለ፣ ማን ሊቀጥልልኝ ነው አለና ቀጥ ቆመ። እንደ ጌታን እንደተሸከመ ቀጥ አለ። አሁንም ጌታ እዚህ ላይ እንዳለ ታክሻው ላይ ኦ ጥጦስ ታሐዝንኑ በእንተ ስባራተ ሰይፍከ፣ ሰይፍ ስለተሰበረብህ ታዝናለህን? ለምን ነው የምታዝን አለው። እንዴት አላዝን? ንብረት የሀብቴ አይደል ያለኝ፣ ሌላ ሀብት የለኝ አለው። እች እኮ ራቴ ናት። አንተ ሕፃን አውቀሃል? ከቤተልሔም እስከ ድረስ የቀማሁትን ገንዘብ እኮ በአንተ ምክንያት ለባልንጀራዬ ሰጥቼዋለሁ። ሌላ ገንዘብ እኮ የለኝም። የዕለት ስንቅ እኮ የለኝም። የዳቦ መግዣ እኮ የለኝም። ያለኝን እኮ ያንተን ልብስ ለማስመለስ ብዬ፣ ይችን ልብስ ለማስመለስ ብዬ ያለ ገንዘቤን እኮ ሰጥቻለሁ። አሁን ምንም የለኝም፣ የዕለት ራት የለኝም። እና እቺ ሰይፍ የነበረች ጉርስ የምትሆነኝ ተሰበረችብኝ ሲለው ፈገግ አለና ስብርባሪውን ሰብሰብ አድርገህ አምጣ አለው። ኦ ጥጦስ አስተጋብእ ስባራተ ሰይፍከ፣ የሰይፍህን ስብርባሪ አምጣው ሰብስበህ አለው። ልቅም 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 አደረገና የተሰባበሩትን ሰይፎቹን እንዲህ አድርጎ በእጁ ይዞ ከጌታ ቀረብ አደረጋቸው። ባይኑ አያቸው። መድኃኔ ዓለም በምን ያያቸው? ባይኑ። ባይኑ ሲያያቸው እነዚያ ተሰባብረው የነበሩ ሰይፎች ግጥምጥም አሉና አንድ ሰይፍ ነው ቁጭ አሉ። በዓይነ ምሕረቱ አይቶ፣ በዓይነ ምሕረቱ ሲያይ የተለያየው አንድ ይሆናል። በዓይነ ምሕረቱ ሲመለከት የተሰበረው ይጠገናል። በዓይነ ምሕረቱ ሲመለከት ሁሉንም አንድ አድርጎ ሰብስቦ በአንድ ላይ ያኖረዋል። አሁንም ይህንን ያድርግልን መድኃኔዓለም። ታምራቱ ብዙ ነው። በማየት ታምራት ያደርጋል። በመናገር ታምራት ያደርጋል። በመዳሰስ ታምራት ያደርጋል። እፍ ማለት ታምራት ያደርጋል። በመዳሰስ ታምራት ያደርጋል። በመናገር ታምራት ያደርጋል። መጻጉዕን ተንሥእ ንሣእ ዐራተከ፣ ተነሳ አልጋህን ተሸክመህ ሂድ ብሎ በመናገር ነው ያዳነው። ጉህጉትን የጎበጠችውን ሴት በማየት ነው ያዳናት። እንተ ደም ይውዛን ልብሱን በመዳሰስ፣ ለምጻሙን በእጁ ዳሶ። ታምራቱ በአምስት ወገን ይፈጸማል ይላል እና ይህ በማየት ያደረገው ታምራት ከታምረ ኢየሱስ ገብቶ ተጽፏል። የጥጦስን ሰይፍ በማየት አንድ አደረገው። ልባችን አንድ ያደርግልን። ተለያይቶ የለ፣ እንደ ጥጦስ ሰይፍ ተሰባብሮ የለ፣ ተለያይቶ የለ፣ አልተለያየም። ተለያይቶ የባልና የሚስት ልብ ተለያይቶ፣ የልጆች የወላጆች ልብ ተለያይቶ፣ የጎረቤትና የጎረቤት ልብ ተለያይቶ አብሮ ሲበላ የነበረው አብሮ ይበላል አሁን የለ። ስንት ዓመት ሆነው? ጎረቤት ከጎረቤቱ ከተለያየ ስንት ዓመት ሆነው? ምዕመናን፣ ቅማንት፣ አማራ፣ ትግሬ፣ ኦሮሞ፣ አገው እየተባባለ ከተለያየ ስንት ዓመት ሆነው? ስንት ዓመት ሆኖታል?
ተሰባብሯል እኮ የለም። እንደ ጥጦስ ሰይፍ እኮ አሁን የተሰባበረ ዓለም እኮ ነው ያለ። በየመንገዱ ያለ ችግር፣ በመታወቂያ ችግር የለም። እዚህ ሀገር ነው የመጣህ እየተባለ አይቀማም። መለያየት አይደል እንዲህ? የጥጦስ ሰይፍስ አንድ ቀን ተሰብሮ አንድ ቀን ተጠገነ። አረ የእኛ ስብራት መቼ ነው የሚጠገን? አረ የእኛ መለያየት መቼ ነው ወደ አንድነት የሚመለስ? እየጨመረ እኮ ነው የሚሄድ አይደል? እየጨመረ እኮ ነው የሄደ። እየባሰ እኮ ነው የሄደ። ከቀን ወደ ቀን እኮ ስንሰማ ስናይ እየጨመረ ነው የሄደ አይደል? አልተጠገነም፣ ገና ነው የተሰበረው። የሰው ልብ አልተጠገነም። መለያየት፣ ዘረኝነት፣ ወገንተኝነት፣ ወዝ ወንዝ ሀገር እየተባባለ ተለያይቷል። አልተለያየም? አዲያ የጥጦስ ሰይፍስ አንድ ቀን ተሰብሮ አንድ ቀን ተጠገነ። የእኛን ማን ይጠግነው? ማን ነው የጠገነው የጥጦስን ሰይፍ? አጭር እኮ ነው። ጠጋኙ እኮ በቅርብ ነው ያለ እኮ። አሁን የምንማማር እኮ ስለ እውነተኛው አምላክ እኮ ነው። እንኳን የሰውን ልቡና የሰይፍ ስብርባሪ የሚጠግን አንድ የሚያደርግ አምላክ ያደረገውን ታምራት አይደለም የምንማማር። ባጭሩ የጥጦስን ሰይፍ ስብርባሪ አንድ ያደረገ የጠገነ ማን ነው? መድኃኔ ዓለም ክርስቶስ። አሁንስ ማን ነው ይህን የሚጠግነው? የእኛን ልብ ማን ይጠግነው? ለማን እናቅርበው? ይጠግነዋል ብለን እንስብ። ግን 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 ጥያቄ አለው መድኃኔ ዓለም ጥያቄ አለው፣ ጥያቄ አለው። ጥያቄው ደግሞ መንስኤ አለው፣ መንስኤ አለው። ጥጦስን ማን ጠየቀው? ስብርባሪውን ሰብስበህ አምጣ ያለው ማን ነው? መድኃኔ ዓለም። ጥጦስ ስብርባሪውን እንዲያመጣ የተጠየቀበት ምክንያት ምንድን ነው? ስላዘነ ስላለቀሰ። ጥጦስ ሰይፉ ስትሰበርበት አለቀሰ፣ አዘነ። ስላለቀሰ ስላዘነ አዘኑን ልቅሶውን ማን አየው? መድኃኔ ዓለም ክርስቶስ። አይቶሳ ምን አለው? ጠየቀው። ምን ብሎ? አምጣው ስብርባሪውን አለው። ጥጦስም ፈቃደኛ ሆነ። ልቅምቅም አድርጎ አመጣ። ሲያመጣ ምን አደረገለት? ጠገነለት። ከኛ እነዚህ ነገሮች ይጠበቃሉ። አንድ ለመሆን፣ ፍቅር ለማግኘት፣ አብሮ ለመብራት፣ አብሮ ለመጠጣት እንደ ጥጦስ መጀመሪያ ማልቀስ፣ የተለየው ልብ አንድ እንዲሆን እንደ ጥጦስ ማዘን፣ ከፊቱ ቁሞ ማልቀስ። ጥጦስ ከማን ፊት ቁሞ ነው ያለቀሰ? ከትከሻው ላይ አድርጎ እንጂ ተሸክሞ እዚህ ላይ አድርጎ እኮ ነው ያለቀሰ ጥጦስ። መድኃኔዓለምን ከትከሻው ላይ አስቀምጦ ነው ያለቀሰ። አውርዶ አይደለም፣ ርቆ አይደለም፣ ተለይቶ አይደለም። ከዚህ ላይ ታቅፎ ተሸክሞ አለቀሰ። እኛም እሱ ፊት አለን፣ ቁመናል፣ መጥተናልና እናልቅስ ነው ባጭሩ። እንዘን፣ ይይልን እንባችን፣ ሐዘናችን፣ ጸሎታችን፣ ምህላችን፣ መስዋዕታችን ይይልን። አይቶ እንደ ጥጦስ ይዘዘን። ምን ብሎ ይዘዘን? ስብርባሪውን አምጠው ማለቱን ማለት ነው። ወደ እኛ ሕይወት ስናመጠው የተለያየውን ልቡናችሁን ወደ አንድነት ሰብስባችሁ አምጡት፣ ፈቃደኞች ሁኑ። አሁን እኮ አልታረቅንም፣ ገና ታርቀናል? ፈቃደኞች እኮ አይደለንም። ጥጦስ እኮ አምጣ ሲለው ፈቃደኛ ስለሆነ እኮ ነው አይደል? አሁን እኛ ግን ታረቅ ቢባል በዚህ ሲታረቅ በዚህ ይፈነዳል፣ በዚህ ሲታረቅ በዚህ ይፈነዳል። በቀኝ ያለው ሲስማማ በግራ ያለው አይስማማም። እንደምታውቁት ከእኛ የበለጠ እናንተ ታውቁታላችሁ። እና አንድ ሁኖ ስብርባሪው ሰብሰብ ብሎ ወደ እሱ ሲቀርብ የተሰበረው ልቡና ማለት ነው። የኛ በመለያየት የተሰበረው ልቡናችን በንስሐ ወደዚህ ይመለስና አንድ አድርገን እንበለው፣ አንድ ያደርገናል። አንድነቱን ይስጠን መድኃኔ ዓለም ክርስቶስ። ጥጦስ ይህን ታምር አየ። ጥጦስ ይህን ታምር አየ። ከዚህ በኋላ ጥጦስ ደስ አለው፣ ደስ አለው። ሰይፎቹ ሲሰባሰቡለት ደስ አለውና ይህ ብላቴና ከነቢያት ወገን ነው። እንግዲህ በዚያ ዘመን ታምር የሚያደርጉ ነቢያት ናቸው። እነ ኤልያስ እነ ኤልሳ ታምር ያደርጉ ነበረ። ብዙ ታምራት አድርገዋል። መለወጥ ይችላሉ። እንኳን የሰይፍ ስባሪ የሞተ ሰው አስነስተዋል። ኤልያስ አንድ የሞተ ሰው አስነስቷል። ኤልሳ ሁለት የሞተ ሰው አስነስቷል። ስለዚህ እንዴ ይህ ብላቴናማ የነቢያት ወገን ነው። በዓይኑ አይቶ በእጁ ሳይጨብጥ እንዲሁ ዝም ብሎ በማየት ሰይፌን ግጥምጥም ያደረገ ይሄ ከነቢያት ወገን ነው ብላቴና አለና ደስ ብሎት አደነቀ። ሲያደንቅ ጌታ ደግሞ ምን አለው? መድኃኔዓለም ክርስቶስ ጥጦስ ጥጦስ አለው፣ በስሙ ጠራው። እንዴ ስሜን ማን ነገረህ? ስሜን ማን ነገረህ? አይ አንተ አላወቅም እንጂ ገና የምነግርህ ነገር አለ። የአንተ ስም ይጥፋኝ ብለህ ነው? ከሰይፉና ከአንተ ማን ይበልጣል ብለህ ነው? አውቃለሁ እኮ ጥጦስ ሲለው ደነገጠ። ምክንያቱም አንዱ ደስታው ደስ አሰኘው፣ ሌላው ደግሞ ሌባ ሽፍታ ስለሆነ እጋለጣለሁ ብሎ በሁለት ወገን ደነገጠ ይለዋል ጥጦስን። አስቸጋሪ አይደል? ሐምኑ ላይ ምን ያለበት ምን እንደ ልቡ አይጮህ የሚባል የለ። ጥጦስ ሲለው እንዴ የብላቴና ደግሞ ናትናኤልና ጥጦስ አንድ ናቸው። ናትናኤልን ፊልጶስ ሳይጠራ አውቃለሁ ሲለው በጣም ነው የደነገጠ፣ ዘርዝሮ ሲነግረው የሰራውን። ጥጦስ ደግሞ ጉዴ ሊወጣ ነው ብሎ ነው። ጌታ እንደዚህ አይደለም፣ ስለተመለሰ ይቅር እያለው ነው፣ ሊያጋልጥ አይደለም። ከባቴ ያበሳ ነው፣ ይሰውራል እንጂ አያጋልጥም መድኃኔዓለም። ጥጦስ ግን ትንሽ ደንገጥ ብሎ ነበር ይላል። ኋላ ባጭሩ ምን አለው? ጥጦስ አንተ ትቀድሞ ለአዳም በዊአ ውስተ ገነት አይለውም? አንተ አዳምን ቀድመኸው ገነት ትገባለህ አለው። ከበረሃው እዚያው በረሃው እኮ ነው ጫካው፣ ከዚያው ጫካው እኮ ነው። አዳምን ቀድመኸው ገነት ትገባለህ። ጥጦስ ስለ ገነት የሚያውቀው ነገር አልነበረም። ግን እግዚአብሔር ሰው አይንቅም፣ ሽፍታ ነው ያልተማረ ነው ብሎ አይንቅም። ወደፊት የሚሆነውን ነገር ሁሉ ለሚፈጸምላቸው ሰዎች ይናገራል፣ ለሴቶችም ለወንዶችም። አንተ አዳምን ቀድመኸው ገነት ትገባለህ አለው። መቼ መቼ እንዴት አለ። አይ የዛሬ 30 ዓመት ከኔ ጋራ በመስቀል ትሰቀላለህ፣ ያን ጊዜ ትለምነኛለህ፣ ተዘከረኒ እግዚኦ ውስተ መንግሥትከ ብለህ ትለምነኛለህ። ደመ ማኅተሜን ሰጥቼህ 5500 ዘመን የተዘጋችውን ገነት በእኔ ደም ከፍተህ ገነት ትገባለህ ብሎ የመጨረሻውን ሕይወት ነገረው። አይ መታደል፣ መታደል እኮ ነው፣ መታደል እኮ ነው። አያችሁ ንስሐ፣ የንስሐን ውጤት አየናት ምዕመናን። አያችሁ የቀማውን በመመለሱ ንስሐ በመግባቱ ገነት ትገባለህ ተባለ። አረ መታደል! እኔ እንጃ ዛሬ ሩጫ በሩጫ እንዳንሆን የቀማነውን ለመመለስ አቋርጣችሁ ለመሄድ አስባችኋል? ጸሎት እስከምናደርግ ቸኩላችኋል? አልፎ አልፎ ስላየሁ እኮ ነው። አንዳንድ ሰው እንዲያው ብድግ ብድግ ሲል አየሁኝ። እንደ ጥጦስ ወዲያው የቀማውን መልሶ ዛሬ እኔ ጋር ትገባ ዛሬ ነዋ ያለው። ቀኑ ደግሞ ዕለተ ዓርብ ነው። ዛሬ ዓርብ አይደል? ዛሬ ዓርብ ነው። ጥጦስ ገነት የገባ መቼ ነው? ዓርብ ነው። ደሙ የፈሰሰ የክርስቶስ ዓርብ ነው። ገነት የተከፈተች ዓርብ ነው። ጥጦስ አዳምን ቀድሞት የገባ ዓርብ ነው። ዛሬ ማን ነው ቀኑ? ዓርብ ነው። እኛሳ ዛሬ ምን እናድርግ? ዓርብ አይደል? እንቅደም፣ እንሩጥ ገነት ለመግባት። እስቲ ፈጠን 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 ሩጫ። ቀን አይቀጠርም። ዕለቱን እንደ ጥጦስ፣ ጥጦስ እኮ ዕለቱን ነው አዳምን ቀድመው ገነት እገባለህ ያለው። ንስሐ የገባባት ሰዓትና ዕለት አላለፈችበትም። የክርስቶስን ልብስ መለሰ።
ገነት ትገባለህ ተባለ። አሁን እኛም የቀማነውን መልሰን የበደልነውን ክሰን ንስሐ ስንገባ ዕለቱኑ ገነት ለመግባት ተስፋ እናገኛለን። ተስፋ እናገኛለን። ኃጢአታችን ሙሉ በሙሉ ይደመሰሳል፣ ይሰረያል። የገነትን ቁልፍ በእጃችን እንይዛለን፣ እንረከባለን። ከንስሐ አባታችን ከመምህረ ንስሐችን ንስሐ ገብተን ይፍታችሁ ብሎ እግዚአብሔር ይፍታ ብሎ ጸሎቱን አድርሶ ሲያሰናብተን ቁልፉን እንረከባለን። እና እንሩጥ፣ ቶሎ ቶሎ ጸሎት እናድርግ። ቸኩላችኋል? አልቸኮላችሁም? ለሩጫው ነው እኮ። እንስብ እንስብ፣ አንድ ፍሬ እንያዝ ዛሬ ንስሐ ገባለሁ ብለን ይቅርታን ጠይቅ፣ የተጣላነውን ይቅርታን ጠይቅና እናስመዝግብ እናስመዝግብ። ጥጦስ እኮ ለ30 ዓመት ገነት ለመግባት የ30 ዓመት ቀጠሮ መዘገበለት መድኃኔዓለም። ለአዳምና ለሔዋን የ5500 ዘመን ቀጠሮ መዘገበ። እየመዘገበ እኮ ነው የሚይዝ። አዳምና ሔዋንን 5500 ዘመን ሲፈጸም ገነት ትገባላችሁ ብሎ መዘገበላቸው። ለጥጦስ የዛሬ 30 ዓመት ገነት ትገባለህ ብሎ መዘገበለት። እኛሳ እስከ መቼ እናስመዝግብ? ለማስመዝገብ ቀጠሮ የሚይዛለ ስገባ ለመቼ? ለገነት ነው። ለሌላውማ ችግር የለም። ለገነት እንመዝገብላት፣ ለገነት እንመዝገብላት፣ ኃጢአታችን እናርቅላት፣ እንድንገባባት ለማለት ነው። ከዚህ በኋላ ጥጦስ የመጨረሻውን ተስፋ አገኘ። ገነት ትገባለህ፣ ከኔ ጋር ትሰቀላለህ ብሎ ነገረው። እዚያ ጥጦስ ሰይፉንም በእጁ እንደያዘ ጌታን እታክሻው ላይ እንዳለ እዚያ እታክሻው ላይ ሆኖ ነው ይህን ሁሉ የሚነግረው። እዚህ ላይ ሆኖ ነው የሚነግረው። ቁጭ ብሎ እዚህ ላይ ሰው የእግዚአብሔር ማደሪያ እኮ ነው። ጥጦስ ጊዜ ገጠመውና በስደቱ ጊዜ፣ እኛ ደግሞ ሁልጊዜ እግዚአብሔር ማደሪያዎች ሁነን ታክሻችን ላይ ብቻ ሳይሆን በመላ አካላችን አብሮ አለ መድኃኔዓለም ክርስቶስ። በ40ና በ80 ቀን ከተጠመቅን ጊዜ ጀምሮ እኛ ጋር ነው ያለ፣ አብሮን ነው ያለ። አልተለየንም፣ ተለይቶን አያውቅም። ስጋውን ደሙን ስንቀበል እኛ ላይ ነው ያለ፣ እዚህ ላይ ነው ያለ። አይዟችሁ፣ በርቀት አይደለም። እንዲያውም ጥጦስስ ለጊዜው ተሸከመው አወረደው፣ እኛ ግን አናወርደውም። ከሰውነታችን ተዋህዶ ነው የሚኖረው። የምንቀበለው ቅዱስ ሥጋና ክቡር ደሙ ተዋህዶነት ስለሚኖር ከጥጦስ በበለጠ ለቅርበት እኛ እንቀርባለን ለማለት ፈልጌ ነው። አብሮን ነው ያለ፣ በርቀት እንዳታዩት፣ አብሮ እዚህ ነው ያለ፣ እኛ ጋር አለ። አዲያ ስጋውን ደሙን ለመቀበል መዘጋጀት ያስፈልጋል። አወረደና ለሰሎሜ ሰጣት። ሰሎሜ ተቀበለች። ሰሎሜ እመቤታችን ተቀበለች፣ አዘለችው። ጥጦስ ዘወር አለ። እንዲህ ሲል እዚህ ላይ ልዩ መዓዛ ይሸተዋል። በዚህ ዘወር ሲል በዚህ ይሸተዋል። እንዲህ አንገቱን እንዲህ ሲያደርግ በዚህ ይሸተዋል። ምንድን ነው ይህ ነገር አለና መዓዛው ልዩ ሆነበት። መዓዛው ልዩ ሆነበት። ሽታው መዓዛ ክርስቶስ እኮ ነው። መዓዛ መለኮቱ እኮ ነው። ሽቱ እንዳይመስላችሁ። የምኑ መዓዛ ነው የሸተተው? መዓዛ መለኮቱ፣ የመለኮቱ መዓዛ፣ መዓዛ ክርስቶስ፣ የክርስቶስ መዓዛ አልሰደው አለ። በዚህ ቢል አንዳንድ ጊዜ እኮ ደስታም አንዳንድ ጊዜ መንገድ አይሰድም አይደል? ይህ መዓዛ ደግሞ አልሰደው አለ ደስታው። እንዲህ እርምድ በተንቀሳቀሰ እንዲህ አንዲት እርምጃ እንዲህ ሲል ንውድ፣ እንዲህ ሲል ንውድ፣ እንዲህ ሲል ውድ አላንቀሳቀሰው ሲል አረ ይህን ነገር አልዘልቀውም፣ ስራ ለመስራትም አልችልም ይህን እያሸተትኩ አለና ሂዶ ወደ ወንዝ ሂዶ ቀስ አድርጎ እንዲህ አድርጎ ዲቻ አደረገና ልብሱን የተሸከመበትን የክርስቶስ ልብስ ቀስ አድርጎ አወረደና አጠባት ይላል። አጠባት፣ ታክሻውንም አጠበ። አጥቦ ያየውን መዓዛው እየሸተተው ስለሆነ እንዲሁ ዝም ብሎ አይደለም አጥቦ ያስቀመጠው፣ በቃ አድርጎ ነው ያስቀመጠው። በቃ አድርጎ አስቀመጠ። አሁንስ ከታጠበ በኋላ ሲያየው ሌላ መዓዛ።
የረጋ ሽቱ ሆነ ከውሃው ጋር። አሁንም ሽቱ ውሃውን ሲነካው መዓዛው ያው ነው፣ ለውጥ የለውም። ጠርሙስ ገዛ በዚያው አካባቢ በጠርሙስ አድርጎ አስቀመጠው። ማን ይባላል? መዓዛ መለኮት ይባላል። የመለኮቱ መዓዛ ይህን ሁሉ በረከት ያገኘ ነው ጥጦስ ማለት። አስቀመጠው። ወሰደና ለ300 ወቄት ወርቅ ሸጠው። ለምን? መድኃኔዓለም እኮ ምዕመናን ጥሩ ስራ ከሰራነ በስጋችንም በነፍሳችንም ነው የሚክሰን። ጥጦስ ያለውን ገንዘቡን ለማን ሰጥቷል? በሙሉ ለዳክርስ ሰጥቷል። የክርስቶስን ልብስ ለመመለስ ብር የለውም። አያችሁ፣ ሲክሰው ምን አደረገ? እንዲሸከመው አደረገና በተሸከመውን ልብሱን አጥቦ ሽቱ አገኘና ያን ሽቱ ለስንት መቶ የወርቅ ሸጠው? ለ300 ወርቅ። ከዳክርስ በላይ ሀብታም ሆነ። እግዚአብሔር የሚሰጠው ሀብት ይኸው እንዲህ ነው። እግዚአብሔር ሀብት ሲሰጥ በተለያየ መንገድ ነው። ያኛው በስርቆት ነው ያገኘ፣ ይሄኛው እሳ በትትና በንስሐ፣ በትትና ፈጣሪውን በመሸከሙ፣ በርኅራኄ ልብሱን በመመለሱ፣ በንስሐ የቀማውን በመመለሱ። ንስሐ ስንገባ ሀብታም እንሆናለን። እሺ፣ ወርቅ ይሰጠናል መድኃኔዓለም። የቀማነውን ስንመልስ ወርቅ ይሰጠናል፣ ብር ይሰጠናል። የሚያመጣበትን እሱ ያውቃል። የጥጦስን ወርቅ ያመጣው ከምን ላይ ነው? እዚች ታክሻው ላይ፣ እዚች ላይ እሱን ስለተሸከመ ይችን አጥቦ ሽቱ ሆነለት። ሽቱን 300 ወቄት ወርቅ ይዞ ከዚያ በኋላ በዚያ እየተጠቀመ ኖረ። ያን ዳክርስ የተባለውን ጓደኛውን አንተ ይህ ብላቴና ከነቢያት ወገን ነው፣ አዳምን ቀድመኸው ገነት ትገባለህ አለኝ እኮ ብሎ ጥሩ ጨዋታ ሲያወራው መቼም ያ ጠማማ ነው። ከጠማማ ሀገር አያውላችሁ መድኃኔዓለም። ጠማማ ሁልጊዜ ጠማማ፣ ቀኝ ሲሉት ግራ፣ ብርሃን ሲሉት ጨለማ፣ መንገድ ሲሉት ገደል ነው የሚወስድ። ከጠማማ ጓደኛ ጋር አብራችሁ አትሂዱ። ቅዱስ ጳውሎስም ተናግሯል። ክፉ ባልንጀርነት መልካሙን ጠባይ ይለውጠዋል ይላል። ከክፉ ጋር የዋለ ክፉ ይሆናል ይላል። ከበጎ ጋር ዋሉ እና ቅድም እንመልስለት ሲል ብዙ ነገር ተብትቦ ገንዘቡን ትቶለት መለሰ። አሁን ደግሞ ይህ ብላቴና የነቢያት ወገን ነው፣ ታምራት አደረገልኝ፣ አዳምን ቀድሞ ገነት ትገባለኝ ሲለው ትገባለህ አለኝ ሲለው ምንድን ነው ያለ መልሱ? የጠማማ መልስ ታውቃላችሁ? ዙሪያውን ገደል የሚያደርግ ምን አለው? አንተን ነው ሽፍተውን ወንበዴውን ከነቢያት ወገን ቢሆን ነው አንተን ሽፍተውን ወንበዴውን ገነት ትገባለህ የሚልህ አለ። ምንም እያለ ነው እንግዲህ ሽፍታ ወንበዴ ንስሐ ከገባ አይማርም እያለ እኮ ነው። እንዳሁኑ ጴንጤዎች ንስሐ የገባ ሰው አይማርም አይባልም። ንስሐ የገባ ሰው ይድናል፣ ይማራል። ያው ጠማማ ጠማማ ነው። ኋላም በስቅለቱ የተናገረው ነገር ስላለ አምላክ ከሆነ ራሱን አያድንም ብሏል። ኋላ መስቀሉ ላይ አብሮ መቼም ከሀ እስከ ፈ ድረስ ጠማማ ሰው ጠማማ ነው። ጠማማነታችን እንተወው፣ በእውነት እንቀይረው፣ ሊቀየር ይገባል። ምንድነው አንዳንድ ሰው ተንኮል ነው የሚያስብ። ጥሩ ነገር ሲነግሩት ተንኮል፣ ጥሩ ነገር ሲነግሩት ተንኮል። እኛም ይኖራል የለም ልባችን ሲነወቀው ያጣመምናት እንደ ቅድሙ ዛሬ ቀና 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 የተጣመመች ልባለች አይደል? ሁልጊዜ ጠማምነት የምታስብ ምቀኝነት፣ ቅናት፣ መተት ማድረግ በመልክ በውበት በሀብት የለችም። አሁን እዚህ የጠማማ ልብ የለችም። እዚያ መካከል ጓደኛዋን የተጣላች የለችም። መተት ያስደረገች የለችም። አሁን ጠማማ ልብ እንደ ዳክርስ ያለች ስንቱ ነው ተማሪው ወድቆ የቀረ እየተደገመበት በእስክርቢቶ በደብተሩ። ስንት ወጣት ነው ለትዳር እንዳይበቁ እየሆኑ ተደግሞባቸው በየጸበል ቤቱ መከራ የሚያዩ የሉም። ይሄ ነው እኮ ጠማምነት። የአንዱ ሀብት ለአንዱ አይሆን ምን ያደርጋል? ተንኮል እየቆረቡ ሁሉ መተት የሚያስደርጉ አሉ። አይ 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 ታጥቦ ጭቃ።
ዛሬ ቆርቦ ነገ ድግምት፣ ዛሬ ቆርቦ ነገ መተት፣ ተጸድቆ ተሙቷል። ረግ ረግ አይ አለመቁረቡ ይመረጣል። ንስሐ ሳይገቡ መተት እያደረጉ መቁረቡ እሳት ለመበላት ነው። እሳት ለመበላት ነው። ከእሳት ላይ እሳት ማንደድ ነው። ታዲያ አንዳንዶቹ እንዴት ነው ሲባሉ ለሰው ይምሰል አይደል? ቆራቢ ናት ቆራቢ ነው ለመባል አይደል? ውስጡ እንደማይጠቅማቸው ያውቃሉ። ግን አገሌ እኮ ቆራቢ ነው፣ ሱሪውን ለብሶ ነጩን ለብሶ ሲሄድ ጋቢውን ለብሶ ቆራቢ ነው እኮ አቶ ገሌ ለመባል፣ ቀሚሱን ለብሳ ነጩን ለብሳ ስትወጣ ኧረ እሷማ ቆራቢ አይደለች እንዴ ለመባል አይደል? እንግዲያ ውስጡማ ከጠንቋይ ጋር ከመተተኛ ጋር ከቃልቻ ጋር ከባለዛር ጋር ድቢ እያስመቱ የሰውን ልብስ እየወሰዱ እያስደገሙ ሰውን እያናወዙ ሰውን እያሳበዱ ሰውን ከትዳር እየለዩ ሰውን ከሀብት እየለዩ መቁረብ ምን ማለት ነው? አረ ይብቃ፣ ሰውን ማታለል ይብቃ። እግዚአብሔርን ሳናታለው ሰውን ማታለል መቼም ይሁን አያውቅብንም። እግዚአብሔር ግን ነው ያውቅብናልና ማታለል አይገባም። ይህን ማልኩት ለምንድን ነው? ጠማማ ልብ አይኑር ለማለት ነው። እንደ ዳክርስ ዳክርስ በዚህም ሲሉ ጠማማ በዚህም ሲሉ ጠማማ ነውና እንደችን ልባችን ጠማማይቱን ልቡናችን መድኃኔዓለም የጥጦስን ሰይፍ እንደጠገነ ይጠግንልን፣ ወደ መልካም ነገር ይመልስልን፣ ወደ ቅንነት ይመልሰው። ዓለም ሰርቶ ይብላ፣ ውሎ ይግባ፣ ወጣቱ ተምሮ ይለፍ፣ ምቀኝነቱ ይቅር፣ ጠማማነቱ ይቅር። አምላከ ጥጦስ ልቡናችን ቅን ልቡና ያደርግልን። ንስሐ ገብተን ከኃጢአት ተለይተን ርቀን መንግሥተ ሰማያት ገነት እንድንገባ ፈቃዱ ይሁንልን። ከዚያ በኋላ ጥጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ በግብፅ ሀገር እንደተለያዩ ጌታችንም ሄሮድስ ሲሞት ተመለሰ፣ እመቤታችን ተመለሰች። ጥጦስም በዚያው እንዳለ በሽፍትነቱ እንዳለ ቀጠለ። ለጊዜው ግን ባለ ተስፋ ነውና በዚያው ቀጠለ። 30 ዓመት ሲሞላ በዕለተ ዓርብ መድኃኔ ዓለም ሲሰቀል አይሁድ ሊሰቅሉት ያዘጋጁ ጥጦስና ዳክርስ ከእስር ቤት ነበሩ። የመጨረሻ ወንበዴዎች ተብለው ከመጨረሻው እስር ቤት እሱ ታሰረ። መድኃኔ ዓለም እነሱ ጋር አብሮ ታሰረ። ታስሮ አደረ። ማልዳ ከእስር ቤት እሱንም አወጡት፣ እነሱንም አወጧቸው። መድኃኔ ዓለም ክርስቶስ በመስፍኑ በጲላጦስ ፍርድ እንዲሰቀል ተፈረደበት። ተፈርዶበት መስቀል ተሸክሞ ወደ ቀራንዮ ሄደ። ቀራንዮ ደረሰ፣ የሚሰቀልበት መስቀል ተተከለ። ከዚህ በኋላ አይሁድ እነዚያን ሁለት ሽፍቶች አምጥተው አንዱን በቀኝ አንዱን በግራ ሰቀሏቸው። ባጭሩ ሰቀሏቸው። እነማን ናቸው እነሱ? ከ30 ዓመት በፊት በበረሃ የክርስቶስን ልብስ የቀሙት፣ አንዱ የመለሰለት፣ አንዱ ገንዘብ ተቀብሎ ለጥጦስ የመለሰ። ዳክርስና ጥጦስ በዕለተ ዓርብ ተገናኙ። አየው ቃሉ ሲፈጸም የመድኃኔዓለም የዛሬ 30 ዓመት አብረን እንሰቀላለን ብሎት ነበር አይደል? ስደቱ ከስደቱ እስከ ስቅለቱ ድረስ ያለው ታሪክ ይህን ይመስላል። አመጧቸውና አንዱን በቀኝ አንዱን በግራ አድርገው ሰቀሏቸው። ታምራቱን አደረገ መድኃኔዓለም በመስቀል ሲሰቀል። ሰቀልዎ ማእከለ ክልኤ ፈያት አይደል የትምህርታችን ርዕስ? በሁለት ሽፍቶች መካከል ሰቀሉት ነው። ነቢዩ የተናገረው ደረሰ፣ ተፈጸመ። ኢሳይያስ ተኈለቆ ምስለ ጊጉያን ከበደለኞች ጋር ተቆጠረ ብሎ በትንቢቱ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 የተናገረው ደረሰ፣ ተፈጸመ። አንዱን በቀኝ አንዱን በግራ ሰቀሏቸው። ጌታችን በመካከል ሰቀሉት። ከተሰቀለ በኋላ ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ ዓለም። ፀሐይ ጨለመ፣ ጨረቃ ደም መሰለች፣ ከዋክብት ረገፉ ወረዱ። ሶስት በሰማይ ሶስት ታምራት፣ በምድር አይባን ተፈተቱ፣ ደንጊያዎች ተከፋፈሉ።
መቃብራት ተከፈቱ፣ መቃብሮች ተከፈቱ፣ ሙታን ተነሱ። የቤተ መቅደሱ መጋረጃ ከሁለት ከሶስት ተከፈለ። ሰባት ታምራት ተደረገ፣ በሰማይ ሶስት በምድር አራት። ሰባቱን ሰማያት ጥጦስ ከጌታ ጋር በቀኝ በኩል ተሰቅሎ ተመለከተ። አየና ምን አለ? ይህ አምላክ ነው። ቀኑን ጨለማ ያደረገው አምላክ ነው። ፀሐይና ጨረቃ ከዋክብት ጨለማ የሆኑ እርቃኑን ላለማሳየት ነው አለ። ዳክርስ የተባለው አይ እሱ አምላክ አይደለም፣ አምላክ ቢሆንማ ራሱን መጀመሪያ አድኖ እኛን ያድነን ነበረ አለ። አሁንም ያ ጠማማ ተመልከቱ እንግዲህ ያ ጠማማ እስከ መጨረሻው ድረስ ጠማማ ሲል ጥጦስ ምን አለ? ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ፣ እኛስ ኃጢአት ሰርተን እንደሚገባን ይህን መከራ ተሰቀልን። እሱ ግን የባሕርይ አምላክ ሁኖ እኛን ለማዳን ኃጢአት ሳይሰራ ቢሰቀል ትፈርሆኑ ለእግዚአብሔር አምላክ፣ ፈጣሪ እግዚአብሔርን አትፈራውምን አለ። ደግሞ አሁን መልስ ሰጠው። አንተ ፈጣሪ እግዚአብሔር ብሎ እግዚአብሔር ብሎ ተናገረ። ይህች አንደበት ታደለች አንደበት። ፈጣሪ እግዚአብሔርን አትፈራውምን ብሎ መድኃኔ ዓለም ክርስቶስን እግዚአብሔር ፈጣሪ ብሎ መሰከረ። ጥጦስ መታደል ነው። አምላክነቱን መሰከረ። ከዚያ በኋላ ምን አለ ጥጦስ? አየና ታምራቱን አየና ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ አቤቱ እግዚአብሔር አምላክ ሆይ በጌትነትህ ስትመጣ አስበኝ አለና ጸሎት ጀመረ። መስቀል ላይ እንደሆነ፣ ከመስቀሉ ላይ እንደሆነ፣ መስቀሉ ላይ እንዳለ እንደተሰቀለ ፈጣሪውን ለመነ። አቤቱ አስበኝ በጌትነትህ ብሎ በጸለየ ጊዜ ጌታችን ምን አለው? ኦ ጥጦስ፣ ጥጦስ ሆይ ያን ጊዜ በግብፅ ሀገር በበረሃ ልብሴን በመለስክልኝ ጊዜ የነገርኩህ ሁሉ ደረሰ፣ ሁሉ ተፈጸመ። ከሞት በቀር የቀረ ነገር የለም። ሰቀላለሁ ብዬ ነበር፣ ተሰቀልኩ። አብረኸኝ ትሰቀላለህ ብዬ ነበር፣ አብረኸኝ ተሰቀልክ። ወይቤሎ ጥጦስ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ ጥጦስ በመንግሥት በመጣ ጊዜ አስበኝ ብሎ ወደ እግዚአብሔር ሲለምን ወይቤሎ እግዚእ ኢየሱስ ኦ ጥጦስ እመን ፈድፋደ፣ ጥጦስ ፈጽመህ እመን፣ አማን እብለከ ከመ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ። አዳምን ቀድመኸው ገነት ትገባለህ ብዬ የዛሬ 30 ዓመት እንደነገርኩ ቀኑ ዛሬ ደረሰ። ገነት የምትገባበት ቀን ነው ዛሬ። ንስሐን ተቀብዬልሃለሁ ብሎ ደመ ማኅተሙን ሰጥቶ እንካ ገነት ግባ ሂድ ብሎ አሰናብቶ ወደ ገነት ሰደደው ይላል ባጭሩ መድኃኔ ዓለም ክርስቶስ። ሄደ። ገና ነው፣ አላበቃም እኮ። ሄደ። ደመ ማኅተሙን ይዞ በአካለ ነፍስ ነው ሄደ። ነፍሱ ከሥጋው ተለይታ ሄደ። ገነት እንደተዘጋች ናት። 5500 ዘመን ዘበኛው ሱራፊ መልአክ ይባላል። ገነት ጠባቂ ገነትን በር ቆሞ ይጠብቃል። ጥጦስ ሄደ። ደሙን እንዲህ ያደረገ ሲሄድ ሲያይ ደነገጠ መልአኩ ይላል። ሱራፊ መልአክ ደነገጠና ወደኋላ እንዲህ እየሸሸ አንተ ማን ነህ አለው። አዳም ነህ? አይደለሁም። አብርሃም ነህ? አይደለሁም። ይስሐቅ ነህ? አይደለሁም። ያዕቆብ ነህ? አይደለሁም። እንግዲያ ማን ነህ? እኔ ለመናገር ከበድ ይላል። ነገር ግን እጄን በሰው ደም ነክሬ የምኖር ቀማኛ፣ ሽፍታ፣ ወንበዴ ነኝ አለው። እና እነዚያ ደጋጎቹ እነ አዳም፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሳይመጡ አንተ ሽፍታው አስቀድመህ የመጣህ በምን ምክንያት ነው አለው። ወንድሜ አልሰማችሁም እንዴ? እኔ ባለ ተስፋ ነኝ። ቀድሞ በ3 ዓመቱ ወደ ግብፅ በተሰደደ ጊዜ ገነት አዳምን ቀድመው ገነት ትገባለህ ብሎ አዳምን እንደምቀድመው፣ አብርሃምን እንደምቀድመው፣ ይስሐቅን እንደምቀድመው፣ ያዕቆብን እንደምቀድመው ተነግሮኛል። ቀኑ ደረሰ። አምላክ ተሰቀለ፣ ከእሱ ጋር ተሰቀልኩ። አምላክ ደሙን አፍስሶ ሥጋውን ቆርሶ ዓለሙን አዳነው። ዓለሙን አድኖ እኔን ደግሞ አዳምን ቀድመው ገነት ትገባለህ ብሎ ተስፋ ስለሰጠኝ አስቀድሜ የመጣሁበት ምክንያት ይህ ነው አለው። እዚያ በኋላ መልአኩም መከልከል አልቻለም፣ የክርስቶስ ደም ነውና ገነት ተከፈተች። ክፈት የገነት በር በመስቀሉ አርኀወ ገነተ ይላል። በደሙ አርኀወ ገነተ፣ በደሙ ገነትን ከፈታት። የገነት በር ተከፈተ። ከዚያ ጥልቅ አለ። ጥጦስ የገነትን በር ከፍቶ ገባና መጀመሪያ ሰላም ለኪ ኦ ገነት ሀገሩ ማኅደሩ ለአቡነ አዳም ሀገራ ወማኅደራ ለእምነ ሔዋን፣ የአባታችን የአዳም የእናታችን የሔዋን አገር ገነት ሰላም ላንቺ ይሁን ብሎ ገነት ገባ። ቦታ ይዞ ቆየ። ገብቶ ቁጭ አለ። በአካለ ነፍስ ጥጦስ እንደገባ አዳም ሔዋን በሲኦል የነበሩ ነፍሳት በሰርክ ወጡና እሱን ተከትለው ይትባረክ እግዚአብሔር ዘአውረሰነ መንግሥቶ ቀዳማዊተ ሰማያዊተ ይላል። የቀደመች ርስታችን ገነትን ያወረሰን እግዚአብሔር ይክበር ይመስገን እያሉ እልል እያሉ በሰርክ በ11 ሰዓት ነፍሳት ወደ ገነት ገቡ። ማን አወጣቸው? መድኃኔ ዓለም ክርስቶስ በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ከገነት አውጥቶ በዕለተ ዓርብ፣ ማን ነው ከሲኦል አውጥቶ በዕለተ ዓርብ ገነት አገባቸው። ጥጦስም ገነት ገባ። ሰቀልዎ ማእከለ ክልኤ ፈያት፣ በሁለቱ ሽፍቶች መካከል ሰቀሉት ያለው ታሪክ ይህን ይመስላል። ጥጦስና ዳክርስ በስደቱ ጊዜ አብረው በግብፅ ሀገር የዋሉ የተነጋገሩ፣ ያኛው ጠማማው በስደቱ ጊዜ አብሮ ነበር፣ በስቅለቱም ጊዜ አብሮ ነበር። ግን ጠማማነት እስከ መጨረሻ ድረስ ጠቃሚ ስላልሆነ ያ ቅን ልቡና ያለው ጥጦስ ገነት ሲገባ ይህኛው ሳይገባ ቀረ። ማን ጎዳው? ምኑ ጎዳው? ጠማማነቱ። ጠማማነታችን ለይቶ እንዳያስቀረን እንዳይጎዳን ምን እንሁን? ምን እንሁን? ምኖች እንሁን? ቅኖች እንሁን፣ ገነት እንድንገባ። ጠማሞች ከሆነ እንደ ዳክርስ መቅረታችን ነው። ከሲኦል አንጋዳ ገብተን መቅረታችን ነው። ቅኖች ከሆነ እንደ ጥጦስ ገነት እንገባለንና አምላካችን ልዑል እግዚአብሔር ለእሱ የሰጠውን ተስፋ ለእኛም ሰጥቶናል። ዛሬ በቤተ ክርስቲያናችን ቅዳሴ ሲቀደስ ሁልጊዜ ይህ ጸሎት ይጸለያል። በቅዳሴው መካከል ሁልጊዜ ትሰሙታላችሁ። ተዘከረነ እግዚኦ በውስተ መንግሥትከ፣ ዜማም አለው። ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበን። በከመ ተዘከርኮ ለፈያታዊ ዘየማን፣ በቀኝ በኩል የተሰቀለውን ሽፍታ እንዳሰብከው እኛንም አስበን። የስለት ነው። የወርቅ ጥላ ስለት አምጥተዋል። እግዚአብሔርን አመስግኑላቸው። እግዚአብሔር ይስጥልን፣ ስለቶን ያስምርልን። እና ጥጦስ ፈያታዊ ዘየማን፣ ተፈያታዊ ዘየማንን በመስቀል ላይ ሆነህ እንዳሰብከው እኛንም አስበን። እስኪ ሁልጊዜ መነኮሳት ቆራቢዎች ትጸልዩታላችሁ፣ ሌሎቹ ግን የምትጸልዩት አይመስለኝም። ይህ ከዘወትር ከሰባቱ አጽርሐ መስቀል አንዱ ነው። ወይም በሰባቱ ጊዜያት አቡነ ዘበሰማያት ሲደገም አብሮ የሚደገም ነውና ተዘከረነ በሉ እስቲ ምእመናን። እግዚኦ በውስጠ መንግሥትከ እንደገና በሉ። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። በአማርኛው እንበለው። አቤቱ እግዚአብሔር አምላክ ሆይ፣ በዕለተ ዓርብ በመስቀል ተሰቅለህ ሳለህ በቀኝ በኩል የተሰቀለውን ሽፍታ እንዳሰብከው እኔንም በጌትነትህ አስበኝ። አማርኛውንም ትይዙታላችሁ አይደል? ግዕዙንም እዛችሁታል። ተዘከረነ እግዚኦ ውስተ መንግሥትከ እና ይህ ጸሎት የገነት የመንግሥተ ሰማያት መግቢያ ነውና እንያዘው፣ እንጸልይ። አቡነ ዘበሰማያት ስንደግም ተዘከረነ እግዚኦ ውስተ መንግሥትከ፣ ተዘከረነ እግዚኦ ውስተ መንግሥትከ፣ ተዘከረነ እግዚኦ ውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ እያልነ እንጸልይ። ጥጦስ በዚች ጸሎት ብቻ እግዚአብሔርን ይቅርታ ጠይቆ ገነት ስለገባ ማለት ነው። እኛም ይችን ጸሎት አቡነ ዘበሰማያትም እኛ ብዙ እንጸልያለን፣ እንጸልይ፣ እናቋርጥ ማለት አይደለም። ግን ይችንም ጸሎት አብረን እንጸልያት። በቅዳሴ ይጸለያል፣ ትጸለያለች፣ በግልም እንጸልያት ለማለት ነው። አምላካችን ልዑል እግዚአብሔር ለእኛ ብሎ ተሰደደ፣ ለእኛ ብሎ ተጠመቀ፣ ለእኛ ብሎ ጾመ፣ ለእኛ ብሎ አስተማረ፣ ለእኛ ብሎ ታምራቱን አደረገ፣ ለእኛ ብሎ ተሰቀለ፣ ለእኛ ብሎ ሞተ፣ ለእኛ ብሎ ተቀበረ፣ ለእኛ ብሎ ተነሳ፣ ለእኛ ብሎ አረገ፣ ለእኛ ብሎ ዳግም ይመጣልና ይህን ሁሉ ለእኛ ብሎ ስላደረገልን ስሙ ለዘላለም የተመሰገነ ይሁን፣ አሜን። ሰቀልዎ ማእከለ ክልኤ ፈያት፣ በሁለት ሽፍቶች መካከል ሰቀሉት። ወስብሐት ለእግዚአብሔር። ይቆየን፣ አሜን። በያለንበት በርከክ በርከክ እንበልና ሰላም ለኪ ጸሎተ እግዝእትነ ማርያም ሶስት ጊዜ እንደግማለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ናስተበቍዐኪ ማኅበረነ የምንባሪ ጸሎተ እግዝእትነ ማርያም።
እስመ ርኤ ሕማማ ለአመቱ ናሁ እምይእዜሰ እስመ ገብረ ሊተ ኃይለ ዐቢያተ ለትውልደ ትውልድ ይፈርህዎ ገብረ ኃይለ
የሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለኪ እንበል። ሰላም ለኪ እንዘ ንሰግድ ማርያም ጸሎተ እግዝእትነ ማርያም። ሰላም ለኪ ብለን ጸሎተ እግዝእትነ ማርያም ደግመናል። እንደተለመደው ሶስት ጊዜ የምንደግመው በመድኃኔ ዓለም በ27፣ በበዓለ መስቀል በ10 በ10፣ በየሳምንቱ እሁድ እሁድ ጸሎተ እግዝእትነ ማርያም ሶስት ጊዜ እንደግማለን። ይህ ምክንያት አለው። የጀመርነው ኮረና የሚባለው በሽታ መጥቶ በነበረ ጊዜ አማራጩ ማዕጠንትና ጸሎት ስለሆነ ሶስት ጊዜ ተንበርክከን ጸሎተ ማርያም ደገምነ። አንዱን በሩቅ ሀገር ላሉ በአሜሪካን፣ በአውሮፓ፣ በተለያየ በውጭ ሀገር ላሉት በጸሎት አስቡን እባካችሁ እያሉ ይማጸኑ ስለነበረ ጸሎተ ማርያም በማህበር በጋራ ሁላችንም እየደገምነ እነሱን ስናስብ ቆይተናል። አሁንም እያሰብንናቸው ነው። ይህ ጸሎት አንዱ በውጭ ላሉት ነው። አሁንም የታመሙት እንዲፈወሱ፣ ስራ የሌላቸው ስራ እንዲያገኙ፣ የተፈናቀሉት ወደ ስራቸው እንዲመለሱ፣ በበሽታ የተያዙት ከበሽታቸው እንዲፈወሱ ይጸለያል፣ በውጭ ላሉት ማለት ነው። አንዱ በሀገራችን በኢትዮጵያም ያን ጊዜ በሽታው ገብቶ ነበርና በሀገራችን በኢትዮጵያ ያሉት ሕመምተኞች ሁሉ ከበሽታው እንዲድኑ እንዲፈወሱ የሚጸለይ ጸሎት ነው። አሁንም ለኮረና ብቻ አይደለም፣ ለሌላም በተለያየ በሽታ ተይዘው በሆስፒታልም በጸበልም ሁነው አትርሱና አስቡን እያሉ ለሚማጸኑ ወገኖቻችን፣ ለአባቶቻችን፣ ለእናቶቻችን፣ ለወንድሞቻችን፣ ለእህቶቻችን የሚጸለይ ጸሎት ነው። ሶስተኛውና የመጨረሻው ስለ ሀገራችን ስለ ኢትዮጵያ ሀገራችን ኢትዮጵያ የሰላም ሀገር እንድትሆን፣ ሀገራችን ኢትዮጵያ የፍቅር ሀገር እንድትሆን፣ የተለያየው አንድ እንዲሆን፣ የተጣላው እንዲስማማ እንዲታረቅ፣ ረሃቡ፣ ጦርነቱ፣ ችግሩ እንዲርቅ፣ በተለይም የገበያው ውድነት ለድሃዎች እጅግ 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 ፈተና ሆኗል። ምክንያት ያለው ምናልባት እንጀራ በልቶ ያድራል። ዝቅ ያለው እንጀራ ቢያጣ ዳቦ ያገኛል። ከዚያ በታች የሆነው ዳቦ ባይገዛ ምን ይገዛል? ሙዝ ብርቱካንም ሊገዛም አቅሙም አይፈቅድም። እርግጥ ከዚያ በታች ያለው ግን ጦም አዳሪ ነው። ከዚያ በታች ያለው ግን ምንም የለውም። እንግዲህ ምንም ምክንያት መግዣ ስለሌለው በተለይ ይህ ችግር ይህ ረሃብ ከታች ወርዶ ድሃዎችን በጣም እያስጨነቀ እየፈተነ ስለሆነ መድኃኔ ዓለም በዓይነ ምሕረቱ እንዲመለከተን፣ ምሕረቱን እንዲልክልን፣ ይቅርታውን እንዲያደርግልን፣ መዓቱን በምሕረቱ ቁጣውን በትዕግስቱ እንዲመልስልን የሚጸለይ ጸሎት ነው። ሶስተኛው ጸሎተ ማርያም ለማለት ነው እና ለሁላችንም ነው። መድኃኔ ዓለም ለአብርሃም፣ ለይስሐቅ፣ ለያዕቆብ የተለመነ ለእኛም ይለመነን፣ በቸርነቱ ይጎብኘን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ሌሎችንም ቅዱሳን አበው እንደተለመነች ለሁላችን ትለመነን። የጀመርነውን የጽጌውን ወራት ጾሙንም ሱባኤውንም በሰላም ያስፈጽመን። ምህላችን ጸሎታችን ይቀበልልን። መስዋዕቱን፣ ማዕጠንቱን፣ ማሕሌቱን፣ ቁመቱን ተቀብሎ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። በየቤታችሁ ሰላም ይቆያችሁ። ያሰባችሁትን ሁሉ እመቤታችን ወላዲተ አምላክ በአማላጅነቷ መድኃኔ ዓለም በቸርነቱ ይፈጽምላችሁ። የጨበጣችሁትን የያዛችሁትን ለበረከት ያድርግላችሁ። ጥጦስን ይቅር ያለ አምላክ ሁላችንም ይቅር ይበለን። ለጥጦስ የሰጠውን ተስፋ ለእኛም ይስጠን። ለጥጦስ የሰጠው ተስፋ ገነት ትገባለህ ነውና እኛንም ገነት እንድንገባ ገነት ትገባላችሁ ብሎ ለጥጦስ የሰጠውን ተስፋ እንዲሰጠን በስሙ አምነን ያቀረብነውን ጸሎታችን እንዲቀበልልን አባታችን ሆይ እያልን ለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ይኅድግ ይፍታሕ ያንጽሕ ያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት ዕዱ አንስት አግብርተ አእማት በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12። ወበእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር። አቤቱ ጌታ ኢየሱስ ክርስቶስ ሆይ በማሰብ በመናገር በመስራት የተሰራውን ኃጢአት ሁሉ ይቅር በለን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በሰላም ያውላችሁ፣ በሰላም ግቡ። በየቤታችሁ ሰላም ይቆያችሁ።